ይህ በአርክቴክቸር፣ በምህንድስና፣ በከተማ አኗኗር እና ግንባታ ላይ የሚያተኩረው በሸገር ኤፍኤም 102.1 እና በማህደር ገብረ መድህን እየተዘጋጀ የሚቀርብላችሁ ከቤት እስከ ከተማ የተሰኘው ሳምንታዊ ፕሮግራም ነው።
ጤና ይስጥልኝ አድማጮቻችን፣ እንደምን ሰነበታችሁ። ይህ ከቤት እስከ ከተማ ነው። ዛሬ ታህሳስ 1 2017 ዝግጅታችን ባለፈው ሳምንት የሕዝብ ተወካዮች ምክር ቤት የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅን አጽድቋል። በዛ ዙሪያ ላይ አንዳንድ ምልከታዎች ይኖሩናል። ዋናው ርዕሳችን የሪል ስቴት ልማትና የማይንቀሳቀስ ንብረት አዋጅን በወፍ በረር እናያለን። ይበልጥ ትኩረታችን የምናተኩረው የሪል ስቴት ልማት ላይ ነው። አብራችሁን እንድትቆዩ እንጋብዛችኋለን። የፕሮግራሙ አዘጋጅና አቅራቢ እኔ ማህደር ገብረመድህን ነኝ። አድማጮቻችን፣ ከቤት እስከ ከተማ ነው። ባለፈው ሳምንት የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ በሕዝብ ተወካዮች ምክር ቤት ጸድቋል። ይሄ አዋጅ ለብዙ ጊዜ እንደተዘጋጀ የስራ ኃላፊዎቹ ተናግረው፣ በተለይ ግን ባለፈው አንድ ወር ብዙ ክርክርና ውይይት ተካሂዶበታል። 6 ሳምንት ለጠጥ ሳረገው ከብዙ ከመሄዴ በፊት እነዚህ ውይይቶች ላይ ተሳትፌያለሁ። ከስራ ኃላፊዎች ጋር በነበረው ውይይትም በሕዝብ ተወካዮች ምክር ቤት ለሕዝብ በተደረገ ጥሪ መሰረት እዛ ላይ ተሳትፌያለሁ። አንዳንድ ሀሳቦች እዛ አቅርቤያለሁ። አሁን የማረገው ይሄኛው የመጀመሪያ መረጃ ስላለኝ biased እንዳይሆን ጥንቃቄ ማድረግ ፈልጋለሁኝ። አንዳንዶቹ እዛ መድረክ ላይ የተነሱ ነጥቦች ናቸው፣ የተካተቱም ያልተካተቱም ነጥቦች አሉና እንዲሁ አሁን በጠቅላላው እንደው የወፍ በረር ሁኔታ ነው የምናየው። እንደው መነሻውን እንድታውቁት ብቻ የማይንቀሳቀስ ንብረት ግመታ ስርዓቱ ዘመናዊና ተገማች ዋጋ እንዲኖረው በማድረግ የከተሞች ልማት እንዲፋጠን መሰረተ ልማት ዝርጋታ ጋር ተያይዞ የሚመጣ የንብረት እሴት ጭማሪ መሰረት ተደርጎ የከተሞች ገቢ መሰረት ማስፋፋት በማስፈለጉ ባለንብረቱ የንብረቱ ተገቢ ዋጋ መረጃ ኖሮት በገበያ ተሳታፊ እንዲሆን አስፈላጊ ሆኖ በመገኘቱ ከሪል ስቴት ልማት ጋር በተያያዘ አሰራር በመቀየር፣ ምን አይነት አሰራር እንደነበረ አላቅም፣ ምክንያቱም አዋጅ ስላልነበረ፣ የሪል ስቴት ኢንቨስትመንትን ማበረታታትና የቤት አቅርቦትን እንዲሻሻል በማስፈለጉ የአንድ ኢኮኖሚ ማህበረሰብ ለመገንባት ወጥ የሆነ የሪል ስቴት ልማትና ማይንቀሳቀስ ንብረት ግብይት ግመታ የህግ ማዕቀፍ ማውጣት አስፈላጊ ሆኖ በመገኘቱ በዚህ መልኩ ይሄ በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ህገ መንግስት አንቀጽ 55(1) በተደነገጉ መሰረት የሚከተለው ታውጇል ይላል። የኔን የሆነውን ሀሳብ የኔ ሀሳብ ነው ብዬ ጨምርበታለሁ፣ ምክንያቱም አዋጅ እያወራን ስለሆነ ማለት ነው። ስለዚህ የኔ ሀሳብ ለምሳሌ ይሄ አዋጅ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ብሎ ተጣብቆ መውጣቱ ልክ አይደለም ብዬ አምናለሁ። ሁለቱ የተለያየ ዘርፍ ላይ ያሉ ናቸው። ከግመታ ጋር ሪል ስቴት መምጣትም ወደ ግመታ ጋር የሚሄድ ቢሆንም ከዓለም አቀፍ አሰራሮች ከተለያዩ ነገሮች ጋር ሁለቱ ተጣምሮ መውጣቱ ለአሰራር ጥሩ አይደለም ብዬ አስባለሁ። ምክንያቱም ደንቦች ሲወጡ ይህን ተከትሎ ደንቡን ይዞ የሚወጣው የንብረት ግመታ በአብዛኛው ከፋይናንስ ጋር፣ ከ accounting ጋር፣ ከመሳሰሉት ጋር ይገናኛል። የሪል ስቴት ደግሞ ከ spatial planning፣ ከ construction ጋር፣ ከህንፃ አገልግሎት ጋር የመሳሰሉት ጋር የሚገናኝ ስለሆነ ያሉበት ቦታ ዘርፋቸው ይለያያል። የሚዋሃዱበት ነገር ቢኖርም ግን አንድ ላይ የሚያስወጣቸው ነው ብዬ አላስብም። ግን ያው መንግስት ስላጸደቀው እንቀጥላለን ማለት ነው። አዋጁ የተለያዩ ትርጓሜዎችን አስቀምጧል። ዋና ናቸው የሚሏቸውን ሶስቱን ግን አራቱን መናገር እፈልጋለሁ። አንደኛው ሪል ስቴት ማለት ከዚህ በፊት ትርጉም ስላልነበረ ማለት ነው፣ ለንግድ፣ ለመኖሪያ፣ ለኢንዱስትሪ፣ ለማህበርና ለሌሎች አገልግሎት በመሬትና ከመሬት በታች የተገነባ ግንባታና በመሬት ላይ የሚገኙ ቋሚ፣ ይሄ ጽሁፉ ተክሎች ይላል፣ እኔ ትክሎች ብዬ እላለሁ፣ plants ማለት ነው በእንግሊዝኛ፣ የሚያካትት ነው ይላል። ስለዚህ ይሄ የተሻለ ትርጉም ለጊዜው እስካለው የተሻለ ትርጉም ይመስላል። በሌላ ሀገር ሪል ስቴት በሌላ ስለሚተረጎም፣ እኛ ሀገር ሪል ስቴት ሲባል በግለሰብ ደረጃ የሚገነቡ አፓርትመንቶች ላይ ብቻ ነው የሚያተኩር የነበረው። ይሄ ህግ ቀስ ብሎ ይሄ የተሳሳተን አስተሳሰብ ያስተካክላል ብዬ አስባለሁ። ሪል ስቴት ለማንም ለንግድ፣ ለመኖሪያ፣ ለኢንዱስትሪ፣ ለማህበራዊ፣ ለሌሎች አገልግሎቶች የሚውል ማንኛውም ከመሬት በታችና ከመሬት በላይ ግንባታ የተገነባበት ነው ይላል። ይሄ ጥሩ ትርጉም ነው። ሪል ስቴት ልማት ማለት በመሬትና ከመሬት በታች ለንግድ ድድ ቅድም ባልኩት እንደተጨመሩ ሆኖ ለሽያጭ፣ ለኪራይ ወይም ለሊዝ አገልግሎት እንዲውል ግንባታዎችን መገንባት ነው ይላል። በኪራይና በሊዝ መካከል ያለው ልዩነት እኔ አላቅም። እንግዲህ ወይ እንግሊዝኛ ቋንቋዬ ጎትቶኝ ካልሆነ የሊዝ አዋጅ ሲል ኪራይ ነው ሊዝ።
ከመንግስት ጋር ሲሆን ሊዝ በጣም ለረጅም ጊዜ ስለሚሄድ ማለት ነው። ግን ኪራይ ኪራይ ነው። ስለዚህ ሊዝ ሲሆን ከመንግስት ጋር ሲሆን ነው ወይስ ደግሞ በሊዝ ወይም ሲከራይ ለረጅም ጊዜ ነው? ይሄ እንደው በእንግሊዘኛ አሁን አሁን አለ አይደለ የአጎትና ያክስት ልጅ ቀርቶ cousin እንደሚባለው ማለት ነው። ወይም የሆኑ አንዳንድ ቃላት አሉ፣ ዝም ብሎ ይዙና ወደዛ ይሄዳሉ። ባለፈው አንድ ሻይ ቤት የማንጎ ጭማቂ አምጪልኝ ብያት አንዷ ልጅ የለም አለች ማለት ነው። ከዛ አንደኛው ጓደኛ ማንጎ ጁስ ሲላት ጁስማ አለ ብለዋለች። እና እንደዚህ አይነት የተለመዱ ቃላት በሚመስል በየዘለት ኑሯችን ውስጥ አሉ። እዚሁም የገባ ይመስለኛል። የመጨረሻው version ላይ ይወጣል ብዬ እገምታለሁ። የሪል ስቴት አልሚ ማለት በአንድ ቦታ ወደ ጎን ወይም ወደ ላይ ከ1500 ካሬ ሜትር ጥቅል የግንባታ ወለል ስፋት በላይ የሆነ ቤት ወይም ቤቶች በግሉ ወይም በመንግስት ወይንም ከሌሎች አካላት ጋር በአጋርነት የሚገነባ፣ ከመንግስት ወይም ከሌሎች አጋርነት የሚገነባ፣ በሽያጭ ወይም በሊዝ ወይም በኪራይ ለተጠቃሚ የሚያቀርብ ሰው ነው ይላል። ሰው ማለት እንግዲህ የተቋምም ሊሆን ይችላል፣ ግለሰብም ሊሆን ይችላል ማለት ነው። እዚህ ጋር አሁን የሚገርመኝ እኔ ከ1500 ካሬ ጥቅል የሚለው በፊት ከ50 ቤት በላይ የሚል ነበር። ብዙ ክርክር ተደርጎበት 1500 ካሬ ድረስ መጥቷል። አሁንም እሱም ልክ አይደለም ብዬ ነው ማምነው እኔ። እንዲሁ ምሳሌ አዘጋጅቼላችኋለሁ። 1500 ካሬ ማለት ከምድር ወለል በላይ ያለው ከመኪና አገልግሎት ውጪ፣ ለመኪና ማቆሚያ ከሚል ውጪ ነው። በእኛ ሙያ floor area ratio ወይም gross area ተብሎ የሚሰላው እንደዛ ነው። ጥቅል ግምት ማለት ነው። ጥቅሉ ላይ ለምሳሌ 1500 ላይ በ375 ላይ የሚያርፍን ህንፃ ground plus 3 መስራት ሲችል በ500 ደግሞ ground plus 2 ነው የሚሰራው። 500 ላይ በ80 ምናምን አርጌ እንደው አድርገው ስድስት አፓርትመንት ብችል ከዛ ሁለት የሚሆን ከሆነ 12 እችላለሁ። ያ 375 ደግሞ ሶስት የሚችል ከሆነ 3 ሲባዛ በ3 9 ይሆናል። ስለዚህ በቁጥር ብንሄድ ዋና ዓላማው እዛ ጋር የቤት ቁጥርን ማብዛት ነው መነሻውና በዚህ ምክንያት ይሄ ቁጥር የሚያስኬድ አይመስለኝም። በጣም ብዙ ችግር የሚፈጥር ይመስለኛል በኋላ፣ ምክንያቱም ሰዎች ሊባልጉበት ይችላሉ በዚህ ጉዳይ ላይ። ምክንያቱም range ነው የሚቀመጠው መቀመጥም ካለበት። የሌሎች ሀገራት ትርጉም ሪል ስቴት ማለት ወይም አንድ ሪል ስቴት ማለት ከራስ ጥቅም ውጪ ከቋሚ አድራሻ ወይም ሁለተኛ ቤት የደላው ማለት ነው። ከቋሚ አድራሻ ውጪ ከመኖሪያ ቤት አገልግሎት ውጪ የሆነ ነገር የሚገነባ ማለት ነው። ስለዚህ residence ማለት በእንግሊዘኛው መኖሪያ ይሆናል ማለት ነው። ሪል ስቴት ግን አንድ ሰው አንድን ቤት እየገዛ እየሸጠ እየገዛ እየኖረ እየሸጠ የሚሄድ ከሆነ ኑሮ አይደለም የያዘው፣ የቤት ንግድ ነው የያዘው። ይሄ ራሱ ከገቢዎች ጋር ብዙ ክርክር የሚፈጥር ነገር ይመስለኛል ወደፊቱ። አንድ ሰው ከመኖሪያ አድራሻ ወይም ከቤተሰብ ከሆኑ ቤቶች ውጭ ያለውን ለንግድ፣ ለሽያጭ ወይም ለኪራይ የሚያቀርብ ከሆነ ማንም ሰው የሪል ስቴት አልሚ መባል አለበት። ምክንያቱም ከነሙሉ ጥቅሙ ክብሩና ተጠያቂነቱ መሄድ ስላለበት ማለት ነው። እሱን ተከትሎ የሚመጡ ጥቅሞች ሊኖሩ ይችላሉ፣ ሊከለከሉ ይችላሉና ይሄ በተለይ እኛ ሀገር በጣም ትንሽ ቁጥር በሚገነባ ሀገር ይሄ ትርጉም ልክ ነው ብዬ አላስብም። ለዚህም መረጃ እሰጣለሁ። በአሁን ባለው እስካለፈው ሳምንት በነበረ የተመዘገቡ የሪል ስቴት አልሚዎች የተለያዩ ቁጥሮች ከተለያየ ቦታ እንሰማለን። ግን ያቀራርበናል የሚባለው 1563 የሪል ስቴት company ዎች አሉ። አንዳንድ ሰዎች ከ1500 እስከ 2000 ይሏቸዋል። ስለዚህ በጣም ይሰራሉ የሚባሉት 300 አካባቢ ናቸው። በኤጀንሲ 100 አካባቢ አሉ። 300 100 ትላልቆቹ የሚገነቡ አሉ። 300 እንደ 300 ኤጀንሲዎች አሉ። 8000 sales person ማነው ሸያጭ ሰዎች አሉ ማለት ነው። ከነዚህ ውስጥ ብንበትናቸው ትላልቅ የሚባሉት እነዚህ ቅድም ካልኳችሁ ስራ ላይ አሉ የተመዘገቡት ሰውን ስራ ላይ አሉ የሚባሉትን ብንወስድ ትላልቅ የሚባሉት እንደው ከ1000 በላይ ይገነባሉ የሚባሉት 10% አይደርሱም። ከ1000 በላይ ላለፉት 30 ዓመታት ተደምሮ ማለት ነው። ስፖንሰር ስላለገን ሳይሆን ቁጥሩ ስላለን ማለት ለምሳሌ አያት ሪል ስቴት፣ እነ ጊፍት፣ ፍሊንትስቶን፣ ኖህ፣ ትራኮን፣ ሰንሻይን የመሳሰሉትን ቀድሞ ጀምሯል። ወይም ዮቴክ የመሳሰሉትን ሰብስበን የረሳኋችሁ ካለ አፌ ላይ ስለመጣ ነው እንጂ ምንም አይነት hierarchy አይደለም እየተጠቀምኩ ያለሁት። እነዚህ 10 ናቸው ማለት ነው። መካከለኛዎቹ 500 አካባቢ፣ ከ500 እስከ 1000 የሚገቡት 25% ናቸው ማለት። ከ150 ከ50 እስከ 150 የሚገቡት 45% ናቸው። የተቀረው 20% እዚህ አጭር ህንፃ እየሰራ ከ G+4 5 6 እስከ 10 እየገነባ ያሉ ሰዎች ተጠራቅመው ነው እዚህ የሚደርሱትና ለማን ነው መጨረሻ ላይ ህግ የሚሆነውና ይሄ በኋላ በጣም ችግር የሚፈጥር ይመስለኛል። ለማንኛውም ግን 1500 ተብሏል ማለት ነው። ሌሎች ዝርዝሮቹን በደንብ አዋጆቹ ላይ በወይታ ያላችሁ የውጭ ባለሀብትና የመሳሰሉትን ገብቷል። ከተማ ማለት በጣም ወሳኝ ነገር ስለሆነ ከተማ ማለት ማዘጋጃ ቤት የተቋቋመበት ወይንም ከ2000 ወይም ከዚያ በላይ የሆነው የህዝብ ቁጥር ያለውና ቢያንስ ከ50% የሚሆነው የሰው ኃይል ከግብርና ውጪ በሆነ ስራ ተሰማርቶ የሚገኝ ይሆናል ማለት ነው። ኢትዮጵያ ውስጥ ወደ 5000 ከተሞች አሉ ይባላል። በሚቀጥለው 5ና 10 ዓመታት range ውስጥ ወደ 10,000 እናደርሳቸዋለን የሚል ፍላጎት አለ። ስለዚህ እነዚህን የሚያማከለ ነው ተብሎ ይገመታል። ይህ አዋጅ የኢትዮጵያ ውስጥ ሁሉም ቦታ ይቀመጣል ተብሏል። የተቀመጡ መርሆች አሉት። ግልጽነትና ተጠያቂ የመሳሰሉትን ነገሮች አሉ። ይሄን ለጊዜው እናቆየዋለን። በየመስሪያ ቤትና በየመንግስት መስሪያ ቤቱ የሚቀመጡ መርሆችና ፍላጎቶች ምን ያህሉት እንደሚፈጸም ስለማላቅ እዚህ ላይ አስተያየት መስጠት አልችልም። የሪል ስቴት አልሚዎች የብቃት ማረጋገጫ የምስክር ወረቀት ይዞታ ማስረጃ አሰጣጥ ይላል። እንግዲህ ይሄ የሪል ስቴት ሰዎች ቅድም ባልኳችሁ ከተመዘገቡ በኋላ ማንኛውም በሪል ስቴት ልማት ለመስራት የሚፈልግ የሀገር ውስጡም ሆነ የውጭ ሀገር ባለሀብት በዚህ አዋጅ መሰረት አግባብ ካለው የሪል ስቴት አልሚ የብቃት ማረጋገጫ ምስክር ወረቀት ማውጣት አለበት ይላል። እነዚህም ቅድም ያልኩት 1500 ካሬውን ከማስቀመጡ በላይ በዚህ አዋጅ አመት የሚወጣ ደንብ ዝርዝሩ የሚገለጽ ሆኖ ማንኛውም የሀገር ውስጥ ባለሀብት የሚከተለው መስፈርቶች ሲያሟላ አግባብ ካለው አካል የሪል ስቴት አልሚ የብቃት ማረጋገጫ ምስክር ወረቀት ይሰጠዋል ይላል። ይህ አዋጅ ከተገለጸ መሰረት ለሪል ስቴት አልሚ የተፈቀደው ዝቅተኛ የቤቶች ጥቅል የወለል ስፋት ወይንም ከ1500 ካሬ ሜትር ሰርቶ በኪራይ ወይም በሽያጭ ማስተላለፍ የሚችል ከሆነ፣ የሪል ስቴት ልማቱ ግንባታ የሚያስፈልገውን ፋይናንስ አቅርቦት ምንጭ ማቅረብ የሚችል ወይም በቅድሚያ ቤት ሽያጭ ተጠቃሚ ለመሆን የሚፈልግ ከሆነ አግባብ ካለው አካል ፈቃድ ማቅረብ የሚችል፣ ግንባታ የሚሰራበትን ፕሮጀክት ጥናት ማቅረብ የሚችልና ተጠያቂነት ለማስፈን የሚያስችል መልኩ ገንቢ አማካሪና ስራውን ለመስራት የሚያስችል አደረጃጀትና የሰው ኃይል የተሟላበት ዝርዝር የግንባታ መርሃ ግብር የሚያቀርብ ሲሆን የብቃት ማረጋገጫ ምስክር ወረቀት ለቀረበው ግንባታ ጊዜ የሚሰጥ ይሆናል። ይሄ በጣም በጣም አደገኛ አንቀጽ ነው። ምክንያቱም ጥሩ ነው፣ አንዳንዶቹ ነገሮች መሟላት ያለባቸው ነገሮች አሉ። ፈቃዶቹ ሰው አደረጃ እንደተጠበቀ ሆኖ የፕሮጀክት ጥናት ማቅረብ ግን የ business secret ጋር ይገናኛል። ሰዎች ሪል ስቴትን ይህንን የነዚህን affordability ለማምጣት የራሳቸውን scientific እና non scientific የሆነ ዝርዝሮችን አድርገው ጥናት አድርገው ያመጣሉና ይህንን እኔ በአደባባይም ትክክል አይደለም ብለን ተከራክረናል። እንዴት እንደምንተገብረው ይታያል። ምክንያቱም እንኳን የተገባ አይደለም ያልተደረገ ነገር ቁጥጥር በሌለበትና ብዙ ብዙ ነገሮች ይሄ ከ proprietor ከማን ነው ይሄ ከፈጠራ መብት ጋር በተገናኘ ብቻ ሳይሆን ቴክኒኮች አሉ። አሁን የሪል ስቴት company ዎች ብዙ የሚጎላቸው እኛ ሀገር ወይም ያወቁት ያተረፉት ምንድን ነው፣ የት ጋ ነው ብሩ ያለው የሚለውን ማጥናት በጣም አድካሚ ስራ ነው። እሱም ማጥናት የት ጋ ነው ገንዘቡ የሚወጣው፣ የት ጋ ነው የምናተርፈው የሚለውን ማጥናት እንደ ወጥ መስራት ነው። ብዙ ነገር ነው የሚጨመርበት፣ ወይም ቅቤ ማንጠር ነው። ብዙ ነገር ነው የሚጨመርበት ሪል ስቴት እና ይሄ ትንሽ የሚያከራክር ይመስለኛል፣ ግን ጸድቋል። ደንቡ ላይ ደግሞ እናያለን። በዚህ አዋጅ ለማስፈጸም የሚወጣ ደንብ ዝርዝሩ የሚገለጸው ሆኖ ማንኛውም የውጭ ሀገር ባለሀብት የሚከተሉ መስፈርቶች ሲያሟላ አግባብ ካለው ይላል። እኛ ሀገር ውስጥ ስለሆንን አይመለከተንም። ስለ ከውጭ የሚመጡት ይጨነቁበት። በዚህ አንቀጽ ንዑስ አንቀጽ 2 ቅድም ያለውን እንደተጠበቀ የኢንቨስትመንትና የንግድ ፈቃድ ያለው የሀገር ውስጥም ሆነ የውጭ ሀገር ሪል ስቴት አልሚ በሚከተሉት ቅድመ ሁኔታዎች ቢያንስ አንዱን ሲያሟላ በመንግስት መሬት በድርድር ስልት በይፋ እንዲቀርብ ምቹ ሁኔታዎች ይፈጠራሉ ይላል። ይሄኛው አንደኛው በከተሞች ደረጃ በአንድ ጊዜ 250 እስከ 2500 የሚሎች የሚገነባ ከሆነ ከነሱም ውስጥ 25% እስከ 40% ለዝቅተኛና መካከለኛ ገቢ ላላቸው የማህበረሰብ ክፍል ተደራሽ የሚሆን ቤት የሚገነባ ወይንም የሪል ስቴት ልማቱ የሚያስፈልገውን በሀገር ወይም በጥራት በብዛት የማይገኙ ከውጭ የሚገነቡ የግንባታ ግብዓቶችን በራሱ የውጭ ምንዛሪ የሚያስገባና የቤት ማስተላለፉ የሚገኘው ትርፍ 60% እስከ 10 ዓመት ከሀገር ሳይወጣ የኢትዮጵያ ብሔራዊ ባንክ በሚፈቅደው አሰራር መሰረት በሀገር ውስጥ መልሶ የሚጠቀም ወይንም በሪል ስቴት ሽያጭ ማስተላለፍ የሚገኝ ገቢ የሚፈለገውን የውጭ ምንዛሬ የሚያስተካክል ለቤት ልማትና ግንባታ የሚጠቅሙ ግብዓቶች ወይም ቴክኖሎጂ በሀገር ውስጥ የሚመረቱ ፋብሪካ በመገንባት በውጭ የሚገነቡ ምርቶች በመተካት የውጭ ምንዛሬ መቆጠብ የሚያስችል ከሆነ ይላል። ሌሎችም ዝርዝሮች አሉ። የትኛው ነጋዴ ገንዘቡን ለ10 ዓመት ከሀገር ሳያወጣ እንደሚያስቀምጥ አላውቅም። አይደለም እንደ ሪል ስቴት ሊገነባ ቀርቶ ረጅም ጊዜ የሚያደክመው FMCG የሚባሉትን የሚሸጡ ድርጅቶች የ fast ምንድን ነው ቶሎ ቶሎ የሸቀጥ ስራ ላይ እንኳን ከውጭ የሚመጡ ገብቶ ገንዘብ ሰብስበው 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 ተከምሯል። ወዴት ማድረግ እንደማይችሉና ፖሊሲ እዛ ማዶ ትልቅ ፖሊሲ እስካልተቀየር ድረስ ብር ማውጣት ዶላር ማውጣት እስካልተፈቀደ ድረስ ይፍቀድ አይፍቀድ የፖሊሲ ጉዳይ ነው። በጣም አስቸጋሪ ይመስለኛልና እንደዚህ አይነት ህጎች ላይ በጣም ጥንቃቄ ያስፈልጋል። ሌላው ማን ነው መካከለኛና ማን ነው ዝቅተኛ ገቢ ያለው? በምንድን ነው የሚወሰነው? በቀን ገቢ ነው? World Bank በሚያወጣው ነው? በየጊዜው የሚለያይ ነው? ይሄ ነገር ብዙ ክርክር ተካሂዶበታል፣ ግን እዚህ አዋጅ ውስጥ ገብቷል። አሁን PPP የሚባሉ ፕሮጀክቶች ብዙ እንሰማለን። 30 70፣ 65 65 35 እንዲህ እንዲህ አይነት ነገሮች ይባላሉና አንደኛው እነዚህ ፕሮጀክቶች ቅርጽና ፈር ያላዙበት ምክንያት ምን ማለት ነው? እነዚህ 25 እና 40ዎቹን በቅናሽ ማቅረብ ምን ሲቀነስ፣ መሬት ሲቀነስ፣ ግብር ሲቀነስ፣ ምን ሲቀነስ ወይንም ቀረጥ ነጻ ሲፈቀድ በጣም complex ነው በጣም እና እንዲሁ ጠለል ብሎ መቀመጥ የሚችል አይመስለኝም። ለሌላ ነገር መንገድ የሚከፍት የሚመስል ስጋት አለኝ እኔ። ለማንኛውም በዚህ መልኩ ታስቧል። ሌሎቹ ግን ጥሩ ጥሩ ነገሮች ከመጡት መካከል ከምዝገባ ጋር የተገናኘ የኢንቨስትመንትን በደንብ ነክሶ መመዝገብ በጣም በጣም ወሳኝ ነው። ብዙ ፋብሪካዎች እኛ ሀገር ሲገቡ inventory አይሰራላቸው። የማሽኖቹ life cycle ሌላ ሀገር ሰርተው ሰርተው ደክመው rewind ተደርገው ነትበው ነው እዚህ የሚመጡት። ስለዚህ ኤሌክትሪክ ይመጡብናል፣ spare part ኡ በመከራ ይሄዱብናል። ከዛ ደግሞ የእፎይታ ጊዜ ስላለባቸው እነዚህ ፋብሪካዎች በተለይ ከሩቅ ምስራቅ የሚመጡት አብዛኞቹ ከሰሩ በኋላ ማሽኑን ጥሎ ይሄዳል፣ ባንኩ ታቅፎ ይቀራል ማለት ነው። መጨረሻ ላይ ለሀገር የሚመጣ ነገር ስለሆነ ይሄንን ለመዝጋት በሚመስል መልክ የተዘጋጀው ጥሩ ነው ብዬ አስባለሁ። የሪል ስቴት አልሚ በቦታ በተናጠል ይዞታ ማረጋገጫ አሰጣጥ፣ ይሄ በጣም አሪፍ ነገር ነው። የከተሞች ሪል ስቴት ልማት በሚውል ቦታ በድርድር ስልት በሚከተለው አግባብ የሚቀርብ ይሆናል ይላል። በአንድ ጊዜ 2500። እነዚህ ቁጥሮች ከየት እንደመጡ አላቅም። የሚቻል አይመስለኝም። ምክንያቱም ቢቻል ደስ ይለኛል። ግን ቅድም የጠራኋቸው ሪል ስቴት ድርጅቶች ተሰብስበው ከዛ ደግሞ ከ97 ጀምሮ እስካሁን ድረስ መንግስት የሰራው ተሰብስቦ 500,000 ቤት አልተገነባም። እኔ ጥሩ ሰው ነኝ ብዬ ላስብና 600,000 ላድርሰው። በ30 ሲካፈል ስንት ነው የሚመጣው? እንግዲህ አስሉት። በ600,000 ምን ስለቀየርን ነው ብዙ ቁጥር ይኖረናል ብለን የምናስበው? እና እነዚህም በ30 ብናደርግ በአመት 20,000፣ በጣም በሄደ 25,000 ቤት ነው ወደ ስራ የሚገባውና እንዴት ነው እንደዚህ ቁጥሮች ሊመጡ የሚችሉትና አንዳንዴ ተደራሽ የማይመስል ነገር ተብሎ ሰዎች ተስፋ እንዳይቆርጡ በሆነ range ቢቀመጥ ጥሩ ነበር እላለሁ። ለማንኛውም በዚህ መልኩ ተቀምጧል። በከተሞች 250 ቤት በላይ የሚገነባ ካለ የሚል አንዳንድ ማበረታቻ የሚመስሉ ነገሮች ቀምጧል። በጣም የሚያከራክረው ብዙዎችንም ማያስማማ የሚመስለኝ የሪል ስቴት አልሚው የገነባው ቤት በተናጠል ለቤት ፈላጊ በሽያጭ የማሳለፍ ግንባታ የተፈቀደለት መስፈርት አሟልቶ 80% ሲጠናቀቅ ለየቤቱ የተናጠል የይዞታ ባለቤትነት ማረጋገጫ እንዲሰጥ ሊጠይቅ ይችላል። ከአንድ በላይ የሆኑ ሰዎች በአንድ ይዞታ እንደየድርሻቸው መጠን ባለቤት የሚሆኑበት የሚጠቀሙበት አሰራር ተግባራዊ ሊደረግ ይችላል። ይሄ በጣም ጥሩ ነገር ነው። ይሄ አንቀጽ አሁን መጨረሻ ላይ ያልኩት፣ ምክንያቱም ትዳር ከሆነ ምንድን ነው 50 በ50 ነው፣ እኩሌታ ነው የሚካፈለው። ግን አራት ጓደኛማቾች ወይም አራት ወንድማማቾች እህታማቾች ግን በ fraction አንደኛው 10%፣ አንደኛው 20፣ አንደኛው 30 እያለ በ fraction መሬትንም እንደገና በሪል ስቴት የሚገነቡ ቢሮዎች ወይንም መኖሪያ ቤትን ባለቤትነት የመሆን እድል መስጠቱ ይሄ ከዚህ በፊት ታይቶ የማይታወቅ ነገር አይደለም። በጣም አሪፍ ህግ ነው። እዚች ጋር እናቁምና መልእክቶች ሰምተን ወደ ተቀሩትና ወደ ማጠቃለያ ይችላል። አብራችሁን ቆዩ። ይህ ከቤት ከተማ ነው። ዛሬ ባለፈው ሳምንት የረቀቀውን የሪል ስቴትና የማይንቀሳቀስ ንብረት ግመታ አዋጅ ዙሪያ ላይ አንዳንድ ምልክታዎች እያደረግን ነው። አብራችሁን ቆዩ። ይህ ከቤት ከተማ ነው። በ0920 61 10 ላይ አጭር መልእክት ልትልኩልን ወይም በ0111 27 54 54 ላይ ልትደውሉ ትችላላችሁ። አብራችሁን ቆዩ። አድማጮቻችን ከቤት ከከተማ ነው። ጊዜያችን እያለቀ ስለሆነ ቶሎ ቶሎ ብዬ አንዳንዶቹን እሄዳለሁ። አንድ የሪል ስቴት ቤት ገዢዎች ግዴታ የሚል አለ። የገባ ውል መሰረት ውሎች ከምትገዙ ከሆነ ከግዴታችሁ መካከል ማለት ነው። የሪል ስቴት ቤት ገዢ የውል ሰነድ በተመለከተ ግዴታዎችን ማክበር እንደተጠበቀ ሆኖ በተጨማሪ የሚከተሉ ግዴታዎች ይኖሩታል። የገባ ውል መሰረት የሚጠበቅበት ክፍያ በወቅቱ በባንክ ወይም በሌላ ህጋዊ ኤሌክትሮኒክ ዘዴ ብቻ መፈጸም አለበት ይላል። ይሄ ልክ አይመስለኝም። እኔ ሰዎች በሁለታቸው መካከል ገንዘብ መቀየር ይችላሉ በ cash፣ ምክንያቱም ከዋና ከህግ ህግጋቶቻችንና ከሌሎች ኤሌክትሮኒክስ መሄዱን በጣም ደግፋለሁ። አሪፍ ነገር ነው። ግን ብቻ የሚል ነገር ልክ አይመስለኝም። እኔ በህግ ማለት አያቴን ያልፈልግም ብላ በፍራሿ ውስጥ ያስቀመጠችውን ገንዘብ አትችልም ወይም በትራስ ውስጥ አትችልም ሊል ነው ማለት ነው። የሆነ 75 ሺህ ነው 150 ሺህ ጣራ ነበረ። አዎ፣ ግን ሰዎች በ cash መነገድ የሚችሉበትን ነገር ማሰብ ያስፈልጋል። አሁን ህግ ላይ ሲወጣ ምን ይላሉ? ብዙ የህግ ጓደኞች እንደሚሉት አንድ ነፃ የሆነ ሰው ከሚቀጣ 10 ህገወጥ ሰው ቢያመልጥ ይሻላል ይባላል። የህግ ማነው መሰረቱን ሲጥሉ ማለት ነው። ባያመልጥ ጥሩ ነው፣ ግን ዋና ሀሳቡ በትክክል የሚሰራ ሰው አንዳንድ ህጎች ሲወጡ የተበላሹ ነገሮች ላይ ብቻ አተኩሮ የሚቀጠቅጥ ከሆነ ለሌሎች ነገሮች ለክፍተት ይሰጣልና ይሄ ጥሩ አይመስለኝም። ሌሎቹ ግን ሊያስኬዱ ይችላሉ። ለገዢው ቤት ግንባታ የውል ሂደት ለማጠናቀቅ የሚፈልጉ መረጃዎች፣ ማስረጃዎች ማቅረብ ትክክል ነው። የሪል ስቴት ግብዓት ክፍያ ሰነዶች አደረጃጀት በሚያዝ በሚመለከተው አካል ሲጠየቅ ማቅረብ ግዴታ አለበት። ከራካሪ ነው ይሄ። የጋራ መብትን ለማስጠበቅ ግዴታ መውጣት እንዲረዳ የመኖሪያ ቤቶች ማህበር እንዲመሰረት እንዲጠናከር መሳተፍ የበኩሉን ድርሻ መወጣት ይኖርበታል። እቺ የበኩሉ ናት። አሁን ከአሻራ ማኖር የበኩሉ ድርሻ አስቸጋሪ ይመስለኛል። እኔ መኖር ብቻ ነው የምፈልገው፣ ሌላ ነገር ውስጥ መግባት አልፈልግም። አዋጣ የሚባለው ነገር አዋጣለው። የ building maintenance ኡን building maintenance ኡ የሚይዘው ተቋም ይያዝ፣ ማህበር አልፈልግም ማለት ይችል ይሆናል ሰው። እንዲህ አይነት ነገሮች በደንቦች ላይ በደንብ ካልተዘረዘሩ የሰዎችን መብት ሊነካ ይችላል። በአንድ ጊዜ እዚህ ወደ ድሪም ላይነር አካባቢ አንድ ኮንዶሚኒየም መኖሪያ ውስጥ አንድ ወዳጄ እንዲሁ ለራት ጋብዞን ተሰብስበን መሸት ብሏል እና በሩ ይዘጋል። Security እንደተጠበቀው በሩ ይዘጋል። አቶ የሆነች ሴትዮ አትገቢም አትወጭም ብለዋት ክርክር ተነስቶ ወጣን፣ ወሬ ልናይ ማለት ነው። ምን ይላል? ምን አላት አንዱ፣ ከዚህ ሰዓት መውጣታችን በቃ መግባታችን ለምንድን ነው የማልገባው? በቃ ከዚህ በኋላ መግባት መውጣት አይቻልም። እንዴ ስራዬስ ማታ ቢሆን አለችው። አይቻልም። እንዴ አብደሃል እንደ እኔ ሴተኛ አዳሪ ብሆንስ አለችው። ስራዬ ሌሊት ከሆነ አይደለም አይደለሁም እኔ ግን ብሆን ልትከለክለኝ ነው ወይ? የማታ shift ሰራተኛ ብሆን የብዙ ነገሮችን ዘረዘረችለትና እሱን ያገባኝ ማስፈጸም ነው ተብሎ ማለት ውጭ አደረች ማለት ነው። ሴትዮዋ በሩ ተዘግቶባት አትገቢም ተብላ ሌላ ቦታ ሄደች። እስከዚህ ድረስ አሁን ተራ ይመስላል አይደል? ህግ እያወራሁኝ ይቺን ነገር ማንሳት የምንከራከርበት የምንሟገትበት ነገር የሚሆነው የአዋጁ መነሻ ስለሆነ እነዚህ ነገሮችን ጠንቀር አድርገን መጠንቀቅ አለብን ብዬ የማስበው። ዋስትና ስለመስጠት ይላል። የሀገር ውስጥ አልሚ ቤቱን ሳይገነባ ለቤት ፈላጊዎች በቅድሚያ የሚሸጥበት ወቅት የሚከተሉትን ዋስትና ቅድመ ሁኔታዎች ማሟላት አለበት። የሪል ስቴት አልሚው የቤት ቅድሚያ ሽያጭ ስልት ለመስራት መፈለጉን አግባብ ያለው አካል አሳውቆ ፈቃድ ማግኘት አለበት። ለምን ማሳወቅ እንደሚገባው አይገባኝም። አሰራሩ ላይ በኦዲት መያዝ የሚችል ነገር ነው፣ ግን ችግር የለውም። ብዙ ብዙ ነገሮችን ህግ እያጠፉና እየበጠሱ አላግባብ advantage የሚያገኙ ቁጥራቸው በዝቷል ብዬ ልገምትና ይህንን ልተወው። የቤት ገዢዎች የሚሰበሰበው ገንዘብ አግባብ ያለው አካል ፈቃድ መሰረት የሚከፈተው የዝግ ባንክ ሂሳብ ገቢ ማድረግ ወይም ማስያዝ አለበት። ይህ አሁን በምንም ተአምር የሚሆን ነገር አይደለም ኢትዮጵያ ውስጥ በምንም ተአምር። አንደኛ escrow account ህግ የለንም። እሱ እንኳን ህጉ ይምጣ ቢባል ህጉ እንኳን ይምጣ ብንልና አለ ብንል inflation ባለበት፣ devaluation ባለበት፣ ዶላር float ባደረገበት አገር፣ ከዛ ደግሞ የሪል ስቴት አልሚዎች እኮ ማቀድና ማሰባቸው ራሱ እኮ ስራ ለመስራት መትጋታቸው ራሱ እኮ ልዩ risk ነው። በጣም ብዙ risk ነው ያለውና እነዚህ ህግጋት ሲወጡ ሁሉ ነገር አልጋ ባልጋ ይመስላል ማለት ነው። በቃ መብራት በሰዓቱ የሚገባ፣ ገንዘብ በቀላሉ ያለው፣ infrastructure ያለ፣ ግንባታ ፈቃድ ችግር የሌለ፣ ካርታ ላይ ችግር የሌለ፣ አዳዲስ ህግ እንደማይወርድብን ላያችን ላይ ብዙ ነገሮችን assume ያደርጋል ማለት ነው። Assume ሲያደርግ ለሱም እንዴት ነው የሚያስበው? መንግስት ራሱ አልቻለም አይደል እንዴ? ስንት ዓመት ሞክሮ ቤት ማቅረብ መከራውን እያየ አይደል? ስለዚህ ይሄ ለሁለቱም እኩል መሆን አለበት። የሚዳኙት መንግስትም ማህበራትም ግለሰቦች እኩል መዳኘት ካለባቸው ሚዛኗን እንጠብቃት ካልን፣ አይኗን የታሰረችው ሴትዮ ሚዛኗን እንጠብቃት ካልን እነዚህ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። ዝግ ባንክ ሂሳብን ሌሎች የኮንስትራክሽን የመሳሰሉት ልምዶች ስላሉ እነሱን እናስብ እንጂ በዝግ ሂሳብ የሚለው እኮ የተቀመጠውን ሂሳብ ወደ ስራ መቀየር ነው የሚፈልገው። እና በጣም እኔ ይሄንን አጥብቄ የምናገርበት ምክንያት እኔ ምንም አይነት የሪል ስቴት interest የለኝም። ስራዬ ዲዛይን እና construction እንደተጠበቀ ሆኖ ግን የሪል ስቴት company ዎች የሚሰሩበትን አካሄድ ግን አውቀዋለሁ። ስለዚህ ይሄ እንደማያስኬድ ብዙዎቹ ተከራክረዋል፣ ገብቷል። በኋላ እንዴት እንደሚደረግ ብዙ ስራ ሰዎችን ከስራ ሊያስወጣ ይችላል ይሄ ነገር። ስለዚህ ሰዎች በቃ አንገነባም ይላሉ ማለት ነው። ጭራሽ ከባድ የሆነ ብዙ ምት ያለው ብዙ ውስብስብ የሆነ ነገር ላይ ማቅለልና ማቀላጠፍ ነው እንጂ በህግ ተጠያቂነትና ልጓም ይዞ ማለት ነው። ልጓም ግን እስኪበጠስ መሆን የለበትምና ይሄ የሚያስኬድ አይመስለኝም። ሌሎቹ ጥሩ እንደተጠበቀው ነው። ድጋፍ ይሰጣል ይላል። እሱን ወደ ሌሎች ቦታዎች ማየት እንፈልጋለን። ዋናውና በደንብ መነጋገር አለብን ብዬ የማስበው በዚህ አንቀጽ አንድ ለማ የሪል ስቴት አልሚው ግዴታዎች ከሚሉት መካከል ብዙ ብዙ ነገሮችን ያዝቅምና ያለ ደንበኛው ፍላጎት ፍቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቁ ቤቶች ለደንበኞች ሊተላለፉ አይችሉም ይላል። ይሄ በነገራችን ላይ ሽያጭ አይደለም፣ ስለማስተላለፍ ነው። ብዙ ሰዎች በየቲክቶኩ በየፌስቡኩ ሲሰሩ ያለሁኝ በዚህ ጉዳይ ላይ ጠበቃዎችም የሪል ስቴት sales ኦችም ሲያወሩ ያለው I think ክፍተት አለ ብዬ አስባለሁ። የመሰረታዊ አገልግሎቶች ግንባታ ማለትም mechanical፣ electrical፣ የቧንቧና የሰነት ግንባታዎች ያልተጠናቀቀ ቤት ሊያስተላልፍ አይችልም። ግን በአጠቃላይ ግንባታው 80% ያልተጠናቀቀ ቤቶች ለደንበኞች ሊያስተላልፍ አይችልም ይላል። ይሄንን በደንብ ማብራራት ይኖርብናል። አንደኛው የቤት ዋጋን ካስወደዱት ነገሮች መካከል ተገልጋዩ በማይፈልገው ደረጃና ጥራት መሰረት የሚገነቡ የማጠናቀቂያ ነገሮች ከመጸዳጃ ቤት እቃዎች፣ የኤሌክትሪክ እቃዎች፣ floor finish፣ ካቢኔት፣ በር፣ ብዙ ነገሮች አሉና እነሱ በዚህ በጣም ድሃ በሆነች ሀገር ሁለት ጊዜ እንከፍላለን ማለት ሁለቴ። ይሄ ከኮንዶሚኒየም እስከ ሪል ስቴት ምናምን ከሚባሉ በደንብ ልታዩት ትችላላችሁ። ከአራብሳ እስከ ለቡ፣ ከፈረንሳይ እስከ ቃሊቲ አንድ አይነት ነው ያለው የአዲስ አበባን እንኳን ብንይዝና ይሄ finished semi finished የሚለውን ነገር ብዙ ባለሙያ ብቁ ባለሙያ ያለበት ሀገር ስለሆነ አርኪቴክቶች፣ ኢንጂነሮች፣ የሪል ስቴት ባለሙያዎች የመሳሰሉ አንድ matrix ማውጣት ይቻላል በቃ። ስለዚህ የውሃ ስርገት ማለቅ ካለበት የውሃ ፍሳሽ ሰዎች በራቸውን ከፍተው ይገባሉ። የውስጡን ልክ እንደ ጊዜያቸውን እየጠበቁ እያሻሻሉ ማድረግ ይችላል። እኔ በሊሾ ገብቼ በኋላ ፓርክ ያደርገዋለሁ ሊል ይችላል። በሊሾ ገብቼ በምንጣፍ እገባለሁ፣ ኧረ በሊሾ እገባለሁ ማደሪያ የለኝ ሊል ይችላልና እነዚህን ነገሮች ፈጠራን የሚገድብ ስለሆነ እዚህ ነገር ላይ ከፍተኛ ጥንቃቄ መኖር አለበት። Minimum የሆኑት ነገሮች ግን ማስቀመጥ ያስፈልጋል። ደረጃ አሁን አንድ ወዳጅ አለ 18 ፎቅ እንደ ማን ነው እንደ ሂማሊያ ይወጣል በቀን በቀን፣ elevator የለውም። እዚህ የት ነው መገናኛ ጋር ያለው 40 60 ግን ተረክቧል። አልቋል አላልቅም retro ይሰራሉ የሚለው ስለሚያከራክር ማለት ነውና እነዚህ ግንባታዎችን elevator፣ ደረጃ፣ የአካባቢ ማለቅ ያለባቸው ነገሮች፣ የደረጃ መወጣጫ፣ የውስጡ መስኮት፣ የውሃ ስርገት መከላከያ፣ ውሃ፣ መብራት የመሳሰሉት የግድ መግባት አለባቸው። ከዛ ውጭ ያለውን ግን በድርድር ብሎ ውል ውስጥ መካተት የሚችል ነገር ስለሆነ በአዋጅ ደረጃ ባናስቀምጠው ጥሩ ነው። በአጠቃላይ ግን ይሄ የማይንቀሳቀስ ንብረት ግምት አዋጅ ያለኝ እኔ የተወሰኑ ኮርሶች ነው በዚህ ጉዳይ ላይ ያለኝ የእውቀት ደረጃ ከሌሎች ሰዎች ጋር እነጋገርበታለን። IFRS ከመሳሰሉት ከሚባሉ ነገሮች ጋር ከ RICS የሚባል ህጎች አሉ፣ International Valuation Standards የሚባሉ ከነሱ ጋር የሚጋጩ ነገሮች አሉት። ግን በአጠቃላይ ለመነሻ ያገለግላል ብዬ ወስደዋለሁ። በእሱ ላይ ዝርዝር መሄድ አልችልም። የሪል ስቴቱ ግን ህግ ስለሌለ ብዙ በደል ደርሷል። እሱን ለማድረግ ይሄ ህግ መውጣቱ በጣም አሪፍ ነው። ጥሩ ጥሩ ነገሮች አሉት። ግን ደንብ ላይ ከፍተኛ ጥንቃቄ መደረግ አለበት። አለበለዚያ በየስራ ደረጃና በየተለያዩ ቦታዎች አሉ ሞርደው የሚጠብቁ ሰዎች አሉ ማለት ነውና እነዚህ ነገሮችን በደንብ መጠንቀቅ ያስፈልጋል። እንዲሁ ግን ማለፍ ስለማልችል ከታላቅ አክብሮት ጋር በሙያው ላይ ብዙ ዓመት ከ15 ዓመት በላይ ያላቸው ብዙ ሰዎች፣ ብዙ ብዙ ልምድ ያላቸው ሰዎች በዚህ ሙያ ላይ የውጭ ሀገርም የሀገር ውስጥም ልምድ ያላቸው ስራ ላይ ያሉ፣ ከዛ በትምህርት ዝግጅትም በመሳሰሉት ያሉ ሰዎች ለቀናት ሀሳባቸውን ስብስብ አድርገው feedback ም ተሰጥቷል። በጽሁፍም በቃልም በንግግርም ተደርጓልና እኔ ሳየው የመጀመሪያው draft ና አሁን የወጣው draft መካከል ሁለት ወሳኝ የሆኑ ነገሮች ተሻሽሏል። ከዛ ውጭ ግን ልክ ረቂቁ ላይ እንደነበረው ነው። የመጡ ሀሳቦች ይካተቱ ማለቴ ሳይሆን በ logic ም በልምድም በሳይንስም በአሰራርም መካተት የነበረባቸው ግን ያልተካተቱ እንዲሁ ስናየው ችግር ለመፍጠር የሚችሉ አንቀጾች ግን አሉ። እነዚህ ላይ ትልቅ ጥንቃቄ ቢደረግበት ጥሩ ነው እላለሁ። ይህንን ነገር ማስራት በጣም አድካሚ እንደሆነ የሚገባኛል። እዛ መስሪያ ቤት ውስጥ ያሉ ሰዎች ለትጋታችሁና ለፍላጎታችሁ ስራችሁ ቢሆንም እናመሰግናለን። ግን የብዙ ሰዎች ፍላጎትና interest እንዳለ እረዳለሁኝ። ግን እነዚህ ነገሮች ላይ ጥንቃቄ አድርጎ በደንብ ማየት ጥሩ ነው ብዬ አስባለሁ። የመጨረሻው ነጥቤ የአማርኛ ቋንቋ editing፣ በጣም ብዙ አዋጆቻችን ላይ በጣም ልክ ያልሆኑ የ editing ስህተቶች አሉና እነዚህን አማርኛውን በደንብ ለቅሞ ከነ ሰዋሰው ከነ ፊደሉ ከነ ትርጉሙ ብናስተካክላቸው ጥሩ ነው እላለሁ። ለዛሬው በዚሁ እንሰናበታችኋለን። ተቃውሞ ድጋፍ ካላችሁ በተለመደ ስራ ሰዓት በ0920 61 10 ላይ ደውሉልን። በሚቀጥሉ ሳምንት በሌላ ዝግጅት እስከምንገናኝ ደህና ሁኑ።